እሺ፣ ዛሬ ማሳያችሁ እቃ gaming desktop ነው። Custom built ነው። Currently bare bone ነው። አንዳንድ component ኦች አሉት፣ አንዳንድ component ኦች ይጎሉታል። የተጠቀምነው case Be Quiet ይባላል case ኡ። Motherboard ኡ ደግሞ Gigabyte Aorus ነው። Cooling ኡ የዛው የ Be Quiet ነው፣ fan ኦቹን ጨምሮ ማለት ነው። እና Thermaltake 850 ዋት power supply ገጥመንለታል። 850 እስከ RTX 3090 ድረስ ይሰራልናል። ስለዚህ የሚያሳስብ ነገር የለም GPU wise ምርጫ ማለት ነው። What else? SSD 4 terabyte ነው ያረኩለት። 2 terabyte M.2 እና 2 terabyte 2.5 ኢንቹን ነው። ቀረብ አድርጌ ላሳያችሁን። አሁን actually የቀረው GPU እና RAM መግጠም ነው እና እሱን ገጥመን እስኪ አንድ ላይ እናብራውና ላሳያችሁ። ጠጋ ይበልና Core i9 ነው በነገራችን ላይ፣ 10th generation Core i9 10 core ነው። እዚህ ስር M.2 ን አስገብተናል። እዚህ ጋር ደግሞ 2.5 ኢንች SSD አለን። ይሄ የ route ያደረግነው የ power supply ነው ለ GPU። ስለዚህ የቀረን አሁን RAM እና GPU መግጠም ነው። So እንግጠምና ላሳያችሁ። እሺ፣ ወደ desktop ኡ ስንመጣ እቺ የምታያት Be Quiet ቷ loop ናት። እንግዲህ water cooled ናት። ሁለት tube አለው። ከላይ ሬዲዬተር እና ሁለት fan አለ የሚታያችሁ ከሆነ። እዚህ ጋር ደግሞ አንድ fan አለ መጨረሻ። እዚህ ደግሞ ሁለት አሉ intake fan ኦች። ይሄ exhaust ነው። RAM slot ኦቹ እዚህ ጋር ናቸው። M.2 ን SSD እዚህ ጋር ነው ያሰርነው። ይሄ የ Gigabyte Aorus logo ነው። እዚህ ጋር ደግሞ 2.5 ኢንቹን 2 terabyte SSD ያስረናል። So GPU ን እና የተወሰኑ RAM ኦችን ጨምርበትና RAM ብዙ RAM ስላለን አያሳስብም። ለጊዜው በ32 GB RAM ነው የምናደርገው፣ በ3200 ሜጋ ኸርዝ ማለት ነው። ለዚህ PNY ነው የምንጠቀመው። ይሄ እነዚህ Corsair RGB RAM ኦች ናቸው። ይሄ ደግሞ Team Group 16 16 GB 32 GB RAM ነው። ይሄ ደግሞ በጣም በጣም expensive የሆነ RAM ነው። Trident Royal ይባላል። ሌላ ጊዜ የሆነ custom build ሰርቼላችሁ እሱ ላይ ያሳያችኋለሁ። በጣም ነው የሚያምሩት፣ ግን በጣም expensive ናቸው እነዚህ። ለዚህ የምንጠቀመው already አንድ የሰካሁት አለ፣ X-Lab የሚባል PNY RAM ነው። 888 አራት ጊዜ 32 GB እናደርገዋለን ማለት ነው። So እነዚህን እንሰካና ከዛ GPU ን እንጨምራለን። አራት RAM ደርድረናል። 8 ጊዜ 4 32 GB ያደርግ ነው ማለት ነው። የቀረን ነገር GPU ብቻ መጨመር ይመስለኛል። ሌላው ነገር ስናበራው እናያለን። አንዳንድ ጊዜ እንደዚህ custom build ሲደረግ መጨረሻ ላይ ነው የሆነ ችግር ሲፈጠር የሚታወቀውና እስኪ ይህንን እንጨርሰውና እንዴ GPU እንግዲህ EVGA 3080 Ti ነው የምንጠቀመው። በጣም power hungry GPU ነው። እንደምታዩት slot ኦቹ ራሱ የሚገባው ስንት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 12 pin ነው። 12 pin ከ GPU የሚወስደው። Route ስላደረግናት ኬብል አንቸገርም። እንሰካትና እስኪ ትበራለች ብለን expect እናርግ። So far ሁሉም ነገር okay ይመስላል። እችኛዋ GPU ን hold ማድረጊያ ናት፣ መደገፊያ ናት። በጣም ትልቅ ነው GPU እና ለዛ ነው ድንገት ዝቅ ከፍ እንዳይል በሚለው ነው። ስለዚህ እናብረ OS ምንም ስለሌለው on አድርገን ውስጡን spec ኡን ማየት አንችልም፣ ግን ዝም ብለን on አድርገን ይበራል አይበራም display ያመጣል የሚለውን ማየት እንችላለን። ስለዚህ the moment of truth። በነገራችን ላይ case ኡ በጣም ጽድት ያለ case ነው። እንደዚህ ብዙ ስላልበራ ምናምን ንቃችሁት እንዳይሆን Be Quiet የተባለው በምክንያት ነው። በጣም ዘጥ ያለ እንትን ነው፣ አይረብሽም። ጥሩ airflow አለው። እስኪ on እናድርገውና okay, yes፣ RGB እንትን የተጠቀምነው RAM 3080 Ti መታለች። ምንድን ነው ይቀራል? የሆነ የማይበራ ነገር ግን አለ መሰለኝ። ይህም እየበራ አይደለም። ስለዚህ የሆነ የነቀለው ነገር አለ or something። Okay መጣ፣ ይሄም መጣ።
ውስጥ ትንሽ strip light አድርገናል። እሷም በርታለች። ስለዚህ በቃ ሰርቷል ማለት ነው። ከፊት እንደዚህ ይመስላል። ብዙም ይሄ የሚበራ ምናምን ነገር የለውም። Just ሁለቷ strip ነው ያለችው። ወደ ውስጥ ስንመጣ ደግሞ ይሄው እዚህ ጋር RAM ይታያቸዋል። አራት RAM 8 8 አለ። RGB ናቸው RAM ኦቹ። ይሄው be quiet loop አለች። RGB strip አንድ ጨምረንበታል። ይሄ RTX 3080 Ti 12 GB graphics ነው። እዚህ ጋር SSD ያለን፣ እዛ ጋር SSD ያለን። Aorus logo ትበራለች። ጽድት ያለ motherboard ነው። በነገራችን ላይ motherboard ኡ በጣም ውድ motherboard ነው። ይሄው ከላይ ሁለቱ fan እየዞሩ ነው፣ በሬዲየተሩ በኩል ያሉት ማለት ነው። Heat ያወጡና ወደ ላይ ነው የሚለቁት። ከላይ mesh አለ። ይሄኛው exhaust fan ነው። እቺ ደግሞ መቀበያ fan ናት። ሶስት fan አለ፣ ሁለት fan አለው ከፊት። So plenty of cooling። ምንም በቃ render ምናምን በዚህ PC። የኛ ከላይ የምታዩት mesh አዋራ እንዳይገባበት ነው። ሬዲየተሩ እዚህ ጋር ነው ያለው። ወደ ላይ ይወጣል ማለት ነው ሙቀቱ ከውስጥ። Rendering ይሄ Lumion፣ AutoCAD፣ Adobe Premiere ምናምን በቃ piece of cake በዚህ PC ካሁን በኋላ። PC እንግዲህ ከነ ግርማ ሞገሱ ይሄንን ይመስላል። መስታወቱ ሲገጠም ደግሞ እንደዚህ ይመስላል። Auto focus ኡ ጥሩ አይደለም መሰለኝ ካሜራው። RAM ኦቹ ግን በጣም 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 ነው የሚያምሩት። የተለያየ color አላቸው። Be quiet loop ራሱ የሆነች በቃ ደስ ትላለች። Anyway፣ በሚቀጥለው ቪዲዮ እስከምንገናኝ peace።
ይህ ፕሮግራም ስፖንሰር የተደረገልን በአቢሲኒያ ኮምቴክ ነው።